ከዩቲዩብ በወር ከ30 ሺህ እስከ 220 ሺህ ብር የሚያገኙት ኢትዮጵያውያን ዩቲዩበሮች ዩቲዩብ ጊዜና ሀሳባቸውን ሰጥተው ስራዬ ብለው በትጋት ቪዲዮዎችን ለሚሰሩ ሰዎች ሳይውል ሳያድር በረከት ይዞላቸው ይመጣል ይላሉ። ለአንዳንዶቹ በሚሊዮን የሚቆጠር ዶላር ይከፍላል። እንደ አውሮፓውያኑ አቆጣጠር በ2020 ዩቲዩብ ራያን ካጂ ለተባለ የ9 ዓመት ታዳጊ 29.5 ሚሊዮን ዶላር፣ በወቅታዊው ምንዛሬ ከ1 ቢሊዮን 305 ሺህ ብር በላይ ከፍሏል። ይህ ታዳጊ በአመቱ ትልቁ የዩቲዩብ ተከፋይ ሲሆን እሱን ተከትሎ ጂሚ ዶናልድሰን የተባለ ሌላ ዩቲዩበር ደግሞ በተመሳሳይ ዓመት 24 ሚሊዮን ዶላር ማለትም ከ1 ቢሊዮን ብር በላይ ከዩቲዩብ አግኝቷል። በነገራችን ላይ ሁለቱ ዩቲዩበሮች ብቻ በዚህ ዓመት ያገኙት ገቢ ለሐዋሳ ከተማ በ2014 በክልሉ ከተመደበው በጀት ጋር የሚስተካከል ነው። በኢትዮጵያም እንዲሁ ዩቲዩብ ለበርካቶች መተዳደሪያና የገቢ ምንጭ እየሆነ ነው። ኢትዮጵያኑ ከዩቲዩብ ምን ተጠቀሙ? ሚኪያስ ተክለማርያም ይባላል። ሚኮ ማይኪ በሚል ስያሜ ዩቲዩብን ከ3 ዓመት በፊት ነበር የተቀላቀለው። ቀድሞም የተለያዩ የጥበብ ስራዎችን የመስራት ፍላጎት የነበረው ሚኪያስ ኢንተርኔት ቤት ተቀጥሮ ይሰራ በነበረው ጓደኛው አማካኝነት ዩቲዩብን የመመልከት እድል ተፈጠረለት። እድሉም በዩቲዩብ ዝና ያተረፉ የውጭ ሀገር ዩቲዩበሮችን እንዲከታተልና እሱም በዚሁ መድረክ አማካኝነት ስራ እንዲጀምር አነሳሳው። የዩቲዩብ ቻናልም ከፈተ። እናም ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም። በሁኔታ ተስፋ ያልቆረጠው ሚኪያስ ሌላ የ prank ቪዲዮ ሰርቶ ጫነ። እሱ የተሻለ እይታ ነበረው። ያው እይታ ስል 50 ወይም 60 ነበር ሲል ያስታውሳል። ስራውን በዚህ መልኩ የቀጠለው ሚኮ ማይኪ የቪዲዮቹ የተመልካች ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተውለታል። ወደ 485 ሺህ የሚጠጋ subscriber ም ወይንም ተከታይ አፍርቷል። ይህም በድምሩ እስከ 5 ሚሊዮን ብር እንዲያገኝ አስችሎታል። ከዩቲዩብ በርካታ ጥቅሞች አግኝቻለሁ የሚለው ሚኪያስ በሳምንት በተለያዩ ርዕሶችና ይዘቶች አምስት ቪዲዮዎችን በመስራት ያሰራጫል። ከዚህም በሚያገኘው ገንዘብ በጥሩ ሁኔታ ኑሮን እየመራ ነው። ዩቲዩብ በነፃነት የምፈልገውን ሳልገደብ እንድሰራ እድል ሰጥቶኛል። ይህን ማግኘት ለእኔ ትልቁ ጥቅም ነው። ከዚያ ውጪ ከሌሎች ማህበራዊ ሚዲያ በተሻለ ገንዘብ ይከፍላል። ያም ራሴን እንዳገዝ፣ ራሴን እንድለውጥ ይረዳኛል በማለት ያስረዳል። በወር ከ4000 እስከ 5000 የሚደርስ ዶላር ከማስታወቂያ ስራዎች ውጪ በወቅታዊ ምንዛሬ ማለትም እስከ 220 ሺህ ብር እንደሚያገኝ የሚናገረው ሚኮ ማይኪ ካሜራ በመከራየት የጀመረው ስራ አሁን ሁለት ዘመናዊ ካሜራዎችን ጨምሮ የተሟላ ቁሳቁስ እንዲኖረው አስችሎታል። ከዚህም አልፎ ስምንት ሰዎችን ቀጥሮ እያሰራም ይገኛል። ዊንታና ይልማ ደግሞ በአስተዳደጓ ውስጥ ያየችውን መታረም አለበት ብላ ያሰበችውን ልማድ ለመቀየር ነበር ዩቲዩብን የተቀላቀለችው። በፍቅር፣ ትዳርና ግንኙነት ላይ በግልጽ መወያየት ያስፈልጋል ብላ የምታምነው ዊንታና ማህበራዊ መድረኩ ይህን እድል ሰጥቷታል። የእኔ ቤተሰቦች ልጅ ሆነው ነው የተጋቡት። ማስተዋልም ስለሌላቸው ነው መሰለኝ ብዙ ጊዜ ሲጣሉ ነው የማየው። ሁለተኛ ደረጃ ተማሪ እያለሁ ነው አባቴ ከእናቴ ጋር የተለያየው። በጣም አስቀያሚ ህይወት አሳልፈናል። በእነርሱ መለያየት ምክንያት የሚመራን አልነበረም። ከዚያ ጊዜ ጀምሮ በፍቅርና ትዳር ዙሪያ መስራት ውስጥ የነበረ ነገር ነው የምትለው ዊንታና የቤተሰብ ጉዳይ ላይ በትኩረት መስራት ይገባል ትላለች። ይህ ዝም የሚባልበት ጉዳይ አይደለም፣ ትውልድ የሚቀረጽበት ነው እና ይህንንም ለመስራት ያነሳሳኝ የራሴ ህይወት፣ የቤተሰብ ህይወት ነው ስትል ታክላለች። በዚህም መነሻነት በአንድ የዩቲዩብ ቻናል ተቀጥራ በጓደኝነት፣ በፍቅርና በትዳር ዙሪያ የሰራቻቸው የተለያዩ ቪዲዮዎች በሚሊዮን የሚቆጠር እይታዎችን አስገኝቶላታል። እነዚህን ቪዲዮዎች ስታዘጋጅ የምትሰራበትን ዩቲዩብ የሚያስተዳድረው ድርጅት በየወሩ 10 ሺህ ብር ይከፍላት ነበር። ዊንታና ዩቲዩብ ስትሰራ የገጠማት ፈተና ከሚኮ ማይኪ የሚለይ ነው። ቪዲዮቿ ጥሩ ተመልካች ቢኖሯቸውም ስራውን ለመተው የሚገፋፋ አስተያየቶች ይደርሷት ነበር። ርዕሰ ጉዳዮቹ አዲስ በመሆናቸው ቪዲዮቹ ሲለቀቁ የሚያስደነግጡ እንዲሁም ዘለፋ የተሞላባቸው ጭምር አስተያየቶች ይሰነዘርባት ነበር። አንዳንድ አስተያየቶች ሞራሏን እንዳይነኩ ጥንቃቄ ማድረጓ እዚህ ስለመድረሷ ምክንያት መሆኑን ትናገራለች። በምትሰራባቸው ጉዳዮች ላይ በማንበብና የሰዎችን ተሞክሮ በመጠየቅ በቂ ዝግጅት እንደምታደርግ የምትናገረው ዊንታና የምትሰራቸው ቪዲዮዎች እይታ እየጨመረ ቢመጣም ደሞዟ ለውጥ አለማሳየቱን ታስረዳለች። እናም አጋጣሚው የራሷን የዩቲዩብ ቻናል እንድትከፍት አግዟታል።
2 ዓመት የሰራችበትንና ለስኬቷ እንዲሁም ለመታወቋ ምክንያት እንደሆነ የጠቀሰችውን ቻናል በመልቀቅ የራሷን ከከፈተች ወራት ያስቆጠረችው ዊንታና በእነዚህ ጊዜያት ከ19 ሺህ የሚልቅ subscriber እና 750 ሺህ በላይ ጠቅላላ እይታን አግኝታለች። ልክ እንደ ሚኮ ማይኪ ሁሉ በነፃነት መስራትና ሰፊ የቤተሰብ ጊዜ ማግኘት ከዩቲዩብ ያገኘችው አንዱ ጥቅም ነው። ከገቢ አንጻርም ከ10 ሺህ ብር ወደ 30 ሺህ ብር ደርሻለሁ። ከጀመርኩ ወራት ነው፣ ገና እያደግኩ እንደሚሄድ እርግጠኛ ነኝ ስትል ገልጻለች። በሌላ በኩል የሰዎች ሕይወት ላይ ለውጥ መፍጠር መቻሏን በመግለጽ ይህም ትልቁ ስኬቷ መሆኑን ታብራራለች። ከአምስት ሰዎች አንዱ እንኳን በጣም ነው የረዳሽኝ ካለኝ በጣም ነው ደስ የሚለኝ። አላማዬ ያ ነው። ጥሩ የሚመስል ውስጡ በጣም የፈራረሰ ቤተሰብ አለ፣ እኔ እንኳን የማውቀው። እዚያ መድረስ መቻሌ ደስ የሚል ነገር ነው። ከባለቤቴ ጋር ልለያይ ነበር፣ ግን ያንቺን ቪዲዮ ሳይ ተመለስኩ የሚል ሰው ሳይ በጣም ደስ ይለኛል። ከዚያ በላይ ምን ስኬት አለ ስትል ትጠይቃለች። በዩቲዩብ እንዴት ውጤታማ መሆን ይቻላል? እኔ እዚህ ጋር የደረስኩት በጽናት ስለሰራው ይመስለኛል። በተከታታይ ያለ view ያለ ተመልካች ነው የሰራሁት። ለረጅም ጊዜ ስሰራ ዩቲዩብ አልከፈለኝም። ምክንያቱም የዩቲዩብን ደንብ መጠበቅ ነበረብኝ። ዩቲዩብ 4000 የእይታ ሰዓት የሚል ነገር አለው። ዩቲዩብ ክፍያ ለማስጀመር የሚያስፈልግ የእይታ ሰዓት ነው። 4000 የእይታ ሰዓት የሚል ህግ አለው። ይህ ህግም ክፍያ ለማስጀመር እንደ ግዴታ የተቀመጠ ነው። ያ እስኪሟላ ድረስ በትጋት ሰርቻለሁ የሚለው ሚኮ ማይኪ በዩቲዩብ ውጤት ለማግኘት የመጀመሪያ ቁልፍ ቁርጠኝነትና ጽናት ስለመሆኑ ይጠቅሳል። መጀመሪያ የሚቀድመው ዩቲዩብ ስራ ለመስራት ራስን ማወቅ ነው። መስራት የምንፈልገውንና ማስተላለፍ የምንፈልገውን ማወቅ አለብን። የእኔ ፍላጎት የውስጤ ባይሆን ኖሮ ፈተናዎቹን ማለፍ አልችልም ነበር። ብዙን ፈተና የሚያሳልፈን የእውነት ፍላጎታችን ሲሆን ነው ያለችው ደግሞ ዊንታና ነች። እንደ ሚኮ ማይኪ ገለጻ ዙሪያችንን ከተመለከትን ሁሉም ነገር ለዩቲዩብ ቪዲዮ ግብአት መሆን ይችላል። አንዲት እናት ከስራ መጥታ እንዴት ልጇ እንደምትንከባከብ፣ ስራ ስትሄድ ለልጇ ምን ምን ነገር አዘጋጅታ ነው የምትሄደው፣ ይህን ማየት ራሱ የሚፈልግ ተመልካች አለ። Finishing፣ የቤት ውበት ማጠናቀቂያ ግንባታ የሚሰሩ ወጣቶች ዩቲዩብን ተጨማሪ ገቢ ማድረግ ይችላሉ። አንድ ቤት ተጀምሮ እስኪያልቅ ያለውን ልፋት ሁላችንም ማየት የምንፈልገው ነገር ነው። ሁሉም ህይወቶች ከዩቲዩብ ጋር ማገናኘት እንችላለን።